ከ30 ዓመት እስከ 60 ዓመት የሆናችሁ፣ ምናልባት ሴቶች ከሆናችሁ ወይ ደግሞ ወንዶች ከሆናችሁ ይሄ ቪዲዮ ለእናንተ ነው። እስከ መጨረሻው ድረስ እንድትከታተሉ መልእክቴ ነው። እንግዲህ የሰው ልጆች የተለያዩ ባህሪያት አላቸው። በተለይ እድሜን ተከትሎ የሚመጡ አሉ። የእሳትነት ጊዜ፣ የንፋስነት እድሜ፣ የውሃነት እድሜ የሚባል ነገሮች አሉ። አንዳንድ እድሜ ላይ በጣም በጣም ሲበዛ እሳት የምንሆንበት እድሜ አለ፣ ውሃ የምንሆንበት እድሜ አለ፣ የንፋስነት እድሜ ደግሞ አለ። በጣም በሚያስደነግጥ ሁኔታ ሰዎች ከፍ እያሉ በሄዱ ቁጥር አንዳንድ ጊዜ የመናገር ነገራቸው አነስ እያለ የሚሄድ አለ፣ እየባሰባቸው የሚሄድ አለ። የመቆጣት ነገራቸው እያነሰ የሚሄድ አለ፣ እየባሰባቸው የሚሄድ አለ። የኬርለስነት ነገራቸው እያነሰ መሄድ አለ፣ እየባሰባቸው የሚሄድ አለ። አምባገነንነቱ፣ ስድቡ፣ ገንዘብ መቋጠሩ፣ አንዳንድ ነገሮች እየባሰባቸው የሚሄዱ አሉ፣ እየቀነሰባቸው የሚሄዱ አሉ። በጣም ብዙ ሺህ ሴቶች በትዳር ውስጥ ነገ ሊስተካከል ይችላል። በጣም ብዙ ሺህ ወንዶች በትዳር ውስጥ ነገ ልትስተካከል ትችላለች ብለው አንድን ቀን በመተው፣ 2 ቀን በማለፍ፣ 3 ቀን በማለፍ፣ 4 ቀን በማለፍ፣ ያ አራቱ ቀን 4 ዓመታት፣ አራቱ ደግሞ 12 ዓመታት በመሆን፣ 12 ዓመቱ ደግሞ አልፎ 20 ዓመት፣ 30 ዓመት በትዳር ያው ነገር እንዳለ በትዳር እየተጨቃጨቁ የኖሩ ባልና ሚስቶች አሉ። በነገራችን ላይ በትዳር ውስጥ አንዳንድ ችግር የሚፈታ አይደለም ብለው ከዚህ የተነሳ አንዳንዱን ችግር ተቀብለሽ መኖር ያለብሽ ችግር ነው። አንዳንዱን ችግር መፍታት ያለብሽ ችግር ነው። አንዳንዱ ከባለቤትህ ባህሪ የማይፈታ ነው፣ አንዳንዱ የሚፈታ ነው። በዛ ላይ ደግሞ በጣም በሚያስደነግጥ ሁኔታ አንዳንዱ ችግር የሚፈታው በሴክስ ነው። አንዳንዱ ችግር የሚፈታው በጸሎት ነው። አንዳንዱ ችግር የሚፈታው በንግግር ነው። አንዳንዱ ችግር ደግሞ ጊዜ ነው የሚፈታው። አንዳንዱ ችግር ራሱን በራሱ ነው የሚፈታው። አንዳንዱን ችግር ደግሞ ተቀብለን ነው የምንኖረው። አንዳንዱን ችግር ደግሞ በመቻል ነው የምናሳልፈው። በነገራችን ላይ አንድ ሴት አንድ ወንድ ጋር ያስፈለገችው፣ አንድ ወንድ ደግሞ አንድ ሴት ጋር ያሳለፈው በሱ በኩል የሚታየውን ጎዶሎነት፣ በ careless ነት በኩል፣ ገንዘብ ባለማውጣት በኩል፣ በቃላት በኩል፣ በሆነ በኩል በሱ በኩል ያለውን ክፍተት እሷ ለመሙላት ነው እሷ እዛ ቦታ ያስፈለገችው። በጣም ተዋዳችሁ፣ በጣም ተፈቃቅራችሁ፣ ተጋብታችሁ ባልጠበቃችሁት ሁኔታ አሁን መከባበር፣ መተሳሰብ፣ መደማመጥ፣ መተማመን ያቃታችሁ፣ በእያንዳንዱ ትንሽ በሚባሉ ነገሮች ጭቅጭቅ በቤታችሁ የበዛ፣ ይሄን ጭቅጭቅ ለመፍታት ሽማግሌ ያስገብታችሁ፣ ራሳችሁን ሞከራችሁ፣ አውርታችሁ አውርታችሁ መግባባት አቅቷችሁ፣ እንዳትፋቱም ችግር የሆነባችሁ፣ አብራችሁም እንዳትኖሩ ችግር የሆነባችሁ፣ ወደፊትም መሄድ ወደኋላ መመለስ፣ ከእሷ ጋር መኖርም ያለሷ መኖርም፣ ከእሱ ጋር መኖርም ያለሱ መኖርም ችግር የሆነብሽ ወይ ደግሞ ችግር የሆነባችሁ ሰዎች በእርግጠኝነት ይሄ ስልጠና ለእናንተ ነው። ቤታችሁ ሆናችሁ አዲስ አበባም ሁኑ፣ ክፍለ ሀገርም ሁኑ፣ ውጭ ሀገርም ሁኑ በኦንላይን ቤታችሁ ውስጥ ሆናችሁ በሳምንት 2 ቀን ለአንዳንድ ሰዓት ስልጠና በመውሰድ የቤታችሁን ችግር መቅረፍ ትችላላችሁ፣ መፍታት ትችላላችሁ። ለበለጠ መረጃ 09774050 ላይ ደውሉ። አድራሻችን መገናኛ ስለሺ ህንፃ 3ኛ ፎቅ ነው።
አንድ ወንድ ሚስቱ ጋር ያስፈልገው ሚስቱ ምናልባት ተናጋሪ ከሆነች፣ ምናልባት ኃይለኛ ከሆነች፣ ምናልባት ቁጡ ከሆነች፣ ምናልባት ራሷን መቆጣጠር የማትችል ሴት ከሆነ እሱ እዛ ቦታ ያስፈለገው የእሷን ደካማ ጎን ለመሙላት ነው። አንዳችን አንዳችን ጋር ያስፈለግነው ለምንድነው? የአንዳችን ረዳት። ለምሳሌ ግንበኛ የግንበኛ ረዳት ይቀጥራል። ለምንድነው ረዳት የሚቀጥረው? እንዲያግዘው። ወጥ ቤት የወጥ ቤት ረዳት አላት። ለምንድነው ወጥ ቤት ረዳት የምትቀጥረው? እንድታግዛት። ካላገዘቻት ያ ረዳትነቷ ምኑ ጋ ነው? አንድ ሙያተኛ የሆነ ረዳት አለው። የትኛው ሙያተኛ የሆነ ረዳት፣ ያንን ረዳት ለምንድን ነው የፈለገው? እንዲያግዘው። ካላገዘው ረዳት ይባላል? ረዳት አይባልም። የሆነ በሱ በኩል የሚታየውን ክፍተት እሱ መስራት የማይችለውን ያኛው እንዲሰራው፣ ይሄኛው ሲሰራ ደግሞ ይሄኛው አጋዥ ሆኖ በጋራ የተሻለ ስራ እንዲሰሩ። ባልን ሚስትን ያገባው እንድታግዘው ነው። ረዳት የምትሆነው ሴት የተፈጠረችለት እንድታግዘው፣ ረዳት የሚሆናት ወንድ የተሰጣት እንዲያግዛት እንዲያበረታት ነው። So የእሱን ክፍተት ለመሙላት ነው እሷ ያስፈለገችው፣ የእሷን ክፍተት ለመሙላት ነው እሱ ያስፈለገው። ነገር ግን ምን ይፈጠራል? ከ30 ዓመት በኋላ ቀርቶ ነግሬያቸዋለሁ ከዚህ በፊት፣ ሰዎች ገንዘብ ካገኙ፣ በተለይ ይሄ ከታች ጀምሮ እየሰራን እንመጣና 30 40 ላይ ገንዘብ ማግኘት እንጀምራለን። ገንዘብ ማግኘት ስንጀምር ደግሞ ፍላጎቶቻችን እየጨመሩ ይመጣሉ። በማ በኩል? በባል በኩልም በሚስት በኩል። ትላንት የምንተዋወቅ ሰዎች አሉ። እሷም አሜን እሺ ብላ የምትኖር፣ እሱም እናቴ እመቤቴ ብሎ የሚኖር፣ ከሆነ ዓመታት በኋላ ደግሞ እሱም ምንም ነገር የሚከብደው፣ እሷም ምንም ነገር የሚከብዳት፣ እሷም የሆነ ነገር ይከብዳታል፣ እሱም የሆነ ነገር ይከብደዋል። ለምሳሌ ምን ይከብደዋል? መታዘዝ ሊከብደው ይችላል። እንደ ትላንትናው ራሷን ዝቅ ማድረግ ሊከብዳት ይችላል። ለምን? ገንዘብ መጥቷላ። ከዚህ በፊት ብያቸዋለሁ። ሰዎች ሲወፍሩ ራሱ የባህሪ ለውጥ ያመጣል። ከዚህ በፊት ብያቸው በጣም ቀጭን የነበረ ወንድ ነበረ። ሲወፍር ሚስቱ ላይ ሌላ ሰው ነው የሆነው። ምክንያቱም ትዕቢት ይዞ ይመጣል። ገንዘብም እንደዛው። እኛ ከገንዘቡ በጣም ቀድመን አድገን ካልሆነ በስተቀር እድሜያችን በድንገት ልክ ሲያድግ ባህሪያችን አይለወጥም።
ወይ ደግሞ እድሜያችን የሆነ ይዞብን የሚመጣው፣ ገንዘባችን ይዞብን የሚመጣው የባህሪ ለውጥ አለ። ባለቤቴ ነፍሰ ጡር ከሆነች ከወለደች በኋላ በጣም ሰውነቷ ጨብ፣ እኔ በጣም ቀጭን ነኝ። ትላንትና የማላይባትን የንቀት ንግግር፣ ትላንትና እየፈራች እየደነገጠች የምታወራኝ ሚስቴ ዛሬ በንቀት ነው የምታወራኝ እና ስታወራ feel አድርጌዋለሁ። እኔ ባለቤቴ በመወፈሯ ብቻ የባህሪ ለውጥ አምጥታለች፣ ትዕቢት አምጥታለች። 100% ሰዎች ሰውነቴ ብቻ ወፈረ ብለው ትዕቢተኛ ይሆናሉ። ገንዘብ እየጨመራቸው በገንዘብ እያደጉ ልክ ሲሄዱ ገንዘቡ እነሱ ላይ የሚያመጣው የባህሪ ለውጥ አለ። የሰውነታቸው መጨመር፣ በቃ ሁሉ ነገር ላይ ልክ ነህ፣ ጎበዝ ነህ፣ አንተ እንዲህ ነህ፣ አንተ ለምን ገንዘብ ሲኖር እንትን ስለ ቃሉ ይቅርታ አሸርጋጆች ስለሚበዙ እነዛ ነገሮች ደግሞ ሲበዙ ምን ይሆናል? ሰውየው balance የማያደርግ ከሆነ በቃ ሁሉ ነገር ላይ ልክ ነኝ፣ ምድርን የገዛሁት እኔ ነኝ ብሎ በማይመለከተው በሚመለከተው መግባት ይጀምራል። ሁሉን አዋቂ ነኝ ማለት ይጀምራል። ሁሉን የሚያውቅ ደግሞ ፈጣሪ ብቻ ነው። ሰው ሁሉን የሚያውቀው የሆነች ውስን ነገር የሆነ ነገር የሚያውቅ ከሆነ የሆነ ነገር ላይ ባዶ ይሆናል። ከ30 እስከ 40 ዓመት የሆነ ባህሪ ያላት ሴት ልጅ፣ ከ40 ዓመት እስከ 50 ዓመት ሚስቶች የሆነ ባህሪ ያላቸው፣ ወንዶች ባልና መቼ ነው ሴክስ የማደርገው? መቼ ነው ታዲያ የምንኖረው? መቼ ነው ታዲያ በባለቤቴ ዘንድ treatment የማገኘው? እድሜ እኮ እየሄደ ነው። በቃ 35 አለፈኝ፣ 40 ገባው፣ 40 እያለፈኝ ነው። መቼ ነው የሚንከባከበኝ? መቼ ነው ትኩረት የሚሰጠኝ? ሰዎች ልጅ ሆኖ ይጀምራሉ፣ ልጅ ሆኖ ይጨርሳሉ ይባላል። ለምሳሌ ሕፃን ሆነን ህይወትን እንጀምራለን። ከዛ በኋላ ካረጀንም በኋላ ከፍ እያልንም ስንሄድ በቀን አንዳንድ ጊዜ ይባላል እኮ ሰዎች ወደ ልጅነታቸው ተመልሰው የመሄድ አቅም አላቸው ይባላል። የልጅነት ባህሪ አለ፣ የትልቅነት ባህሪ። ሕፃን መካከል የትልቅነት አስተሳሰብ አይታችሁ አታውቁም? በጣም ያረጀ ትልቅ የምትሉት ሰው ውስጥ ደግሞ ትንሽነት አይታችሁ አታውቁም? ሚስት 40 ዓመት 50 ዓመት ስትሞላ እንደ ትላንትናው በጣም በትንሽ ነገር ሲከፋት አላያችሁ? በቃ አንዳንዴ ቅኖቶቻችን መካከል በጣም ትንሽ ደግሞ የምንፈልገው ታችና ሲደረግልን የነበረ የምንፈልገው treatment፣ የምንፈልገው ስጦታ፣ የምንፈልገው መደነቅና መከበር አለ። አንዳንዴ ደግሞ ትላንትና በ20 ዓመትና በ30 ዓመት የቻልነው 40 ዓመትና 50 ዓመት ላይ ሊከብደን ይችላል። በተለይ በተለይ ትትልቅ ሰዎች ከሆናችሁ፣ 30ና 40 ከሆናችሁ 100% ይሄን ነገር feel ታደርጉታላችሁ ብዬ አስባለሁ። 30 ላይም ይጀምራል። ለምሳሌ አንድ ሴት ካገባች አላገባች፣ ካላገባች ጭንቀት የሚጀምራት time ነው። አለማግባቷ ራሱ እሷን የሚያስጨንቃት time ነው። በጣም ስትስቅ የነበረች ሴትዮ ፊቷ ኩስትር ማለት በቃ serious ነት እየበዛ ይመጣል። አንዳንድ ቦታ ላይ ብስለት ነው፣ አንዳንድ ቦታ ላይ ደግሞ stress ነው። ብዙ ነገሮችን በብዙ መንገድ ማየት ይመጣል፣ አስተዋይነቱ ይመጣል። ያን ጊዜ እንደ ትላንትናው መዝለሉ ሊቀር ይችላል። ነገር ግን ይቻላል። እየተጫወቱም እንትን እያሉም የሚኖሩ ሰዎች አሉ በ50 ዓመት እና በ60 ዓመት። ዞሮ ዞሮ ከ30 ዓመት እስከ 60 ዓመት ያላችሁ ያገባችሁም ይሁን ያላገባችሁ ሰዎች አንድ ማወቅ ያለባችሁ ነገር በእንደዚህ አይነት እድሜ ላይ የባህሪ ለውጦች ይመጣል። ገንዘብን ተከትሎ፣ የስራ ጫናን ተከትሎ፣ እድሜያችሁን ተከትሎ፣ ውፍረትን ተከትሎ፣ ሌሎች ህመሞች፣ ተጓዳኝ በሽታዎችን ተከትሎ የባህሪ ለውጥ እናንተ ጋር ይመጣል። ምናልባት ለምሳሌ የመርሳት ችግር ሊመጣ ይችላል። የሚረሱ ባሎች አሉ። አንተ የኔ ሲሆን ነው የምትረሳው ብላ ባለቤቷን it's nature by ተፈጥሮ ነው። የሰው ልጅ መተኛትና መርሳት ባይኖር ኖሮ ይባላል። ተፈጥሮ ቢሆንም መርሳት ከመጠን በላይ መርሳት ግን በራሱ ችግር ነው። መርሳት በመርሳታቸው መካከል ትዳራቸውን እየበጠበጡ ያሉ፣ ትዳራቸውን እያጡ አሉ። አውቆ አይደለም የሚረሳው። አውቆ እንደማይረሳ ሚስቱ ታውቃለች። እንደ አንዳንዱ ነገር ላይ ደግሞ ለምንድን ነው የምታስታውሰው? ይሄ ሲሆን ነው እንደ የምትረሳው ብላ ደግሞ ከባለቤቷ ጋር ትጨቃጨቃለች። ሚስትም ከእድሜ ጋር ምናልባት በ30 ቤት፣ ምናልባት በ40 ቤት፣ ምናልባት በ50 ቤት አንዳንድ ነገር መርሳት ትጀምራል። ይሄ ተፈጥሮ ይዞት የሚመጣው ነው። በነገራችን ላይ ሰውነታችን በማንነታችን በተፈጥሯችን እኔ ላይም አንተ ላይም ማንም ላይ ሊሆን የሚችል ነው። ስለዚህ ምንድን ነው point ኡ? እድሜን ተከትሎ ገንዘብን ተከትሎ የሚመጣ የባህሪ ለውጥ አለ ነው point ኤ። እድሜን ተከትሎ፣ ገንዘብን ተከትሎ፣ ህመሞችን ተከትሎ የሚመጣ የባህሪ ለውጥ አለ። ማ ላይ? ሚስት ላይ፣ ማ ላይ? ባል ላይ። ስለዚህ ምን ይፈልጋል ነው point ኡ። በጣም ጥንቃቄ ይፈልጋል። ባልና ሚስቶች በእንደዚህ አይነት እድሜ ላይ አደገኛ ፉክክር ውስጥ ሊገቡ ይችላል። አደገኛ እልህ ውስጥ ሊገቡ ይችላል። ሲዋደዱም እስከ መዋደድ ጥግ ድረስ፣ ሲጠላሉም ደግሞ እስከ ጥላቻ ጥግ ድረስ። እኔ በ36 ዓመት ትዳራቸው የተፋቱ ባልና ሚስቶች አውቃለሁ። ለምን? እሱ አልሸንፍም፣ ገንዘብ አልሰጥም፣ እሷም ደግሞ ለምን ትላንትና ችያለሁ ዛሬ መቻል አቅም የለኝም ብላ ትላንትና ችላለች፣ ዛሬ ደግሞ የመቻል። አዎ እኔ ምናልባት አዲስ ያላገባችሁ ሰዎች ካላችሁ የምትችለውንና የማትችለውን ነገር ቀድመ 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 አስተካክል። አንዳንዶቻችን በሞራል ትላንትና እንችለዋለን፣ የማንችለውን ሁሉ እንችላለን ብለን እንገባለን። በኋላ ላይ ግን እየከበደን ይመጣል። ምን ሆኜ ነው ትላንትና እንላለን። ትላንትና መካሪ የለኝም ነበር ወይ እንላለን። የምትችሉትና የማትችሉትን ለይታችሁ ይሄ ነገር አልችልም please ብላችሁ ለማስተካከል ሞክሩ። ካደገ በኋላ ግን ባለቤትሽ ትላንትና የሌለውን ማንነት በጣም ስጦታ የሚሰጥ፣ በጣም የሚንከባከብ፣ በጣም ፍቅር የሚሰጥ፣ በጣም ሌላ ሰው እንዲሆን ምን የሚባል አለ፣ ቆጡን አውርድ ብላ የብብቷን ጣለች የሚባል ነገር አለ። ባለቤቴ ትላንትና የሌለውን ማንነት በ40 ዓመትና በ50 ዓመት በጣም genuine፣ በጣም አለባበሱ፣ በጣም ምኑ ሴክስ ላይ ምን ላይ ምን ላይ እንደዚህ እንዲሆን እፈልጋለሁ ብለሽ ያለውን የትላንትናው ማንነት እንዳታሳጪው በጣም ተጠንቀቂ። ባለቤቴን የምትለብስ በጣም አለባበሷ ላይ፣ አካሄዷ ላይ፣ አነጋገሯ ላይ የሆነ ነገር አይምሮዋ ላይ ሰራለሁ ብለህ አዲስ ማንነት ላዋ ላይ ገነባለሁ ብለህ የነበራትን ማንነት አሳጥታት ቁጭ እንዳትል። ምክንያቱም ይሄ አዲስ ነገር ማስለመድ ስትፈልጉ እንደ ትላንትና፣ ለምሳሌ ትላንትና እኔ በነገራችን ላይ በዚህ ጉዳይ በጣም ብዙ ብሎ ባልና ሚስቶች ስለማውቅ ነው። በቃ ጊዜ አይሰጠኝም አለኝ። ስራ ትቶ በሚሊዮን ከስሮ ቁጭ አለ። እሷ ጋር ቁጭ ማለት ብቻ ምን ዋጋ አለው? ስልኩን ይተው አለኝ። ስልኩን ተወ። እግር ኳስ ነበር፣ እግር ኳሱንም ተወ። የገንዘብ ችግር ነበር፣ የገንዘቡም ችግር ተፈታ። የሆነ ሌላ ችግር ተፈታ። መጨረሻ ላይ ምን ሆኖ ተገኘ? የእሷ ፍላጎት የማይቆም ይሄ ገደብ አልባ አለ አይደለ? ለምሳሌ የሆነ ጊዜ ገንዘብ ትላለህ። ገንዘብ ስትሰጡ ደግሞ ጊዜ ስጡኝ የሚሉ አሉ። ጊዜ ስትሰጧቸው ደግሞ ሌላ ነገር በቃ ፍላጎታቸው የማይቆም አለ። በወንድም በቃ ልበሺ ይላታል። ከለበሰች ደግሞ ጊዜ ይላታል። ጊዜ ስትለው ደግሞ ልጆችን take care አላረግሽም፣ እሱ ሲል ደግሞ ምግብ አልሰራሽም ይላል። በቃ ፍላጎቱ የማይቆም ሰው አለ፣ ፍላጎቷ ማትቆም ሴት አለ። በመጠን በገደብ ቢሆን ጥሩ እንጂ አንዳንድ ጊዜ ራሳችን ላይ ያላወጣነውን ህግ ሰዎች ላይ እንዲያርግ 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 ማለት ባይሆን ባይሆን ቤታችንን ያፈርሳል እንጂ ላያስተካክል። ሰው አዲስ ማንነት ሰው ላይ መገንባት ስትፈልጉ የነበረውን አፍርሰው አይደለም፣ ቀስ ብላችሁ ነው shape የምታደርጉት በአመታት መካከል።
በጣም ተዋዳችሁ፣ በጣም ተፈቃቅራችሁ፣ ተጋብታችሁ ባልጠበቃችሁት ሁኔታ አሁን መከባበር፣ መተሳሰብ፣ መደማመጥ፣ መተማመን ያቃታችሁ፣ በእያንዳንዱ ትንሽ በሚባሉ ነገሮች ጭቅጭቅ በቤታችሁ የበዛ፣ ይሄን ጭቅጭቅ ለመፍታት ሽማግሌ ያስገብታችሁ፣ ራሳችሁን ሞከራችሁ፣ አውርታችሁ አውርታችሁ መግባባት አቅቷችሁ፣ እንዳትፋቱም ችግር የሆነባችሁ፣ አብራችሁም እንዳትኖሩ ችግር የሆነባችሁ፣ ወደፊትም መሄድ ወደኋላ መመለስ፣ ከእሷ ጋር መኖርም ያለሷ መኖርም፣ ከእሱ ጋር መኖርም ያለሱ መኖርም ችግር የሆነብሽ ወይ ደግሞ ችግር የሆነባችሁ ሰዎች በእርግጠኝነት ይሄ ስልጠና ለእናንተ ነው። ቤታችሁ ሆናችሁ አዲስ አበባም ሁኑ፣ ክፍለ ሀገርም ሁኑ፣ ውጭ ሀገርም ሁኑ በኦንላይን ቤታችሁ ውስጥ ሆናችሁ በሳምንት 2 ቀን ለአንዳንድ ሰዓት ስልጠና በመውሰድ የቤታችሁን ችግር መቅረፍ ትችላላችሁ፣ መፍታት ትችላላችሁ። ለበለጠ መረጃ 09774050 ላይ ደውሉ። አድራሻችን መገናኛ ስለሺ ህንፃ ሶስተኛ ፎቅ ነው።
40 ዓመት ውስጥ፣ 30 ዓመት ውስጥ ትዳራችሁ በጣም ጥንቃቄ ይፈልጋል። 50 ዓመት ውስጥ ትዳራችሁ ጥንቃቄ ይፈልጋል። በ60 ዓመታቸው ኦርቶዶክስ ከሆኑ በመቁረቢያቸው ሰዓት፣ ፕሮቴስታንት ከሆኑ፣ ሙስሊሞች ከሆኑ ብቻ ወደ ፈጣሪያቸው በይበልጥ በሚመለሱበት እድሜ ላይ የተለያዩ ባልና ሚስቶች አሉ። በተቻላችሁ መጠን በእንደዚህ አይነት እድሜ ላይ ያላችሁ ሰዎች እድሜያችሁ ጥንቃቄ ይፈልጋል። ግትር የምትሆን ከሆነ ሚስትህን ታጣታለህ። ግትር የምትሆኝ ከሆነ ባለቤትሽን ታጫለሽ። በዛ ላይ ደግሞ አልሸነፍም ባይነት እንደ ይሄ እድሜ እንግዲህ ሰዎች ጎንበስ የሚሉበት ሰበር የሚሉበት አይደለ? አልሸነፍም ብለው ግትር ያሉ ሰዎች አሉ፣ ትዳራቸውን ያጡ ሰዎች። ስለዚህ ከ30 እስከ 40፣ ከ40 እስከ 50፣ ከ50 እስከ 60 ያላችሁ ሰዎች ትዳራችሁም እድሜያችሁም ጥንቃቄ በጣም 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 ሲበዛ ይፈልጋል። በዚህ እድሜ ላይ የተለያዩ በጣም የሚያስቀኑ ባልና ሚስቶች አሉ፣ እንደተዋደዱ የሚያዩ። ትላንትና በቃ ዛሬ ደከመኝ አትበይ። ልክ ሶምሶንን በምን ሸለቆ አካባቢ መንፈስ ቅዱስ አበረታው ይላል። መንፈሷ የዛለችን ሴት መንፈስ ቅዱስ እንዲያበረታት በጣም መጸለይ ያለባት። የዛለ ወንድ ትላንትና ችሎ ዛሬ መቻል ያቃተው ወንድ እንዲችል መጸለይ ያለበት። ድጋሚ መንፈሰ ጠንካራ አለ። ምክንያቱም ኃይል ይታደሳል። ምንም ጥያቄ የለም። የሰው ልጅ ኃይል ይታደሳል። ኃይሉን እንደ ንስር አድሶ መነሳት ይችላል። መሸከም ካቃተው መሸከም የሚችልበትን አቅም እንደገና ማጎልበት ይችላል 100%። ሴት ልጅም እንደዛ እንጂ በቃ ትላንትና ቻልኩ ቻልኩ ዛሬ ላይ በቃኝ፣ ከተለወጠ ይለወጥ ካልተለወጠ ትዳሩን አልፈልግም ስትል ምናልባት ሌላ ነገር የለመደች፣ ምናልባት ሌላ ነገር ነው የለመደው ነው የሚመስለው። ስለዚህ አዳዲስ ባህሪም ባሎቻችሁ ላይ መጫን፣ ሚስቶቻችሁ ላይ መጫን ስትፈልጉ በጥንቃቄ፣ ለምን አዲስ ነገር ጭንባታለሁ ብለህ ያላትን እንዳታሳጣት። በተለይ ደግሞ ትትልቆች ከሆናችሁ በዚህ እድሜ በነገራችን ላይ ከብሮ እንደመዋረድ አግኝቶ እንደማጣት ከባድ ነገር እዚህ ምድር ላይ የለም። መጀመሪያ አለማግኘት ይሻላል አግኝቶ ከማጣት። መጀመሪያ አለመክበር ይሻላል ከብሮ ከመዋረድ። አለማግባት ይሻላል አግብተህ ከሚስት ጋር በሰላም በምትኖርበት እድሜ ወይ ባንተ ጸባይ ወይ በሚስት ችግር ትዳርህን ከማጣት። አግብተሽ መጨረሻዬ ይመር በምትይበት ሰዓት ላይ ከባልሽ ጋር በሰላም አንቱ ተብለሽ በምትኖሪበት፣ ወይዘሮ ተብለሽ በምትኖሪበት ከመፍታት መጀመሪያ ለመፍታት ይሻላል። ከአቅማችሁ በላይ ከሆነ ምንም ማድረግ። ስለዚህ ከ30 ዓመት እስከ 40 ያላችሁ በጣም ተጠንቀቁ። ከ40 እስከ 50 ያላችሁ በጣም ተጠንቀቁ። ከ50 ደግሞ እስከ 60 ዓመት ያላችሁ ባልና ሚስቶችም በፍቅር ዓለም አብራችሁም ያላችሁ ሰዎች በጣም ሲበዛ ጥንቃቄ ይፈልጋል። ምክንያቱም ገንዘብን ተከትሎ፣ ህመምን ተከትሎ፣ እድሜን ተከትሎ የሚመጣ የባህሪ ለውጥ አለ። ያ የባህሪ ለውጥ አንዱ አልሸነፍም ባይነት ነው። በቃ አቃተኝ፣ ከበደኝ፣ በቃ አልቻልኩም፣ እስከዛሬ ችያለሁ፣ ግትርነት፣ እልህ ምን ያመጣል፣ ምን ታመጣለች ነው። ገንዘብ አልሰጥም ነው። ይሄ ደግሞ ቤታችሁን ዋጋ የከፈልክባትን ሚስትን እንድታጣት ያደርጋል። ዋጋ የከፈልሽበትን ባለቤትሽ እንድታጭ ያደርጋል። እናንተ ደግሞ ስትበተኑ በጣም በሚያሳዝን ሁኔታ በእናንተ ሰበብ የሚበታተን ብዙ ነገር አለ፣ ልጆቻችሁን ጨምሮ። እና በጣም አስተዋይ በሳል ወንድ ከሆንክ በዚህ እድሜ ላይ በጣም ሲበዛ ተጠንቀቅ። ስሜቶችን የቱን ቦታ መቀነስ እንዳለብህ፣ የቱ ቦታ መናገር እንዳለብህ፣ የቱ ቦታ ዝም ማለት እንዳለብህ። አንዳንዴ by the way መሸነፍ ፍቅር ነው። ክርስቶስ ጎንበስ ብሎ የደቀ መዛሙርቱን እግር አጠበ ይላል። ከነሱ በታች ሆኖ ነው አይደለም። ልብ ትልቅ ሲሆን ጎንበስ ነው የምትለው። ጎንበስ ያለው ጌታ ለደቀ መዛሙርቱ ጎንበስ ያለው ትህትና ፍቅርን ለማስተማር፣ ስለ ፍቅር ስትል ጎንበስ ስትል ለሚስት አንዳንዴ ስትሸነፍ አውቃ የተሸነፍከው ከሷ በታች ሆነ አይደለም፣ ወይ ደግሞ ከሷ በላይ ሆነ አይደለም። ስለ ፍቅር ነው ለሚስት ጎንበስ የምትለው። በቃ አንዳንድ ቦታ ላይ እሷ ተሸንፋለህ 30 ዓመት ከኖረች አንተ ደግሞ ተሸንፈ ከዛ በኋላ 30 ዓመት ብኖር ትዞር ነው፣ ምንም ማለት አይደለም። ሴት ልጅም ረጅም ዓመት ተሸንፎልሽ ከኖረ ከዛ በኋላ ደግሞ ተሸንፈሽ ብትኖሪ ፍቅር ነው። ጎንበስ ማለት ይሄ የክብርና የውርደት ጉዳይ አይደለም። ጎንበስ ማለት የልብ ጉዳይ። ልብ ትልቅ ሲሆን ለትንሿ ሕፃን ሳይቀር ጎንበስ ትላለህ። ልብ ትልቅ ነው። ልብ ትልቅ ከሆነ ብዙ ነገር ትሸከማለህ። ስለዚህ በተቻላችሁ መጠን ለሚስቶቻችሁ ጎንበስ ማለት ክብር ነው። ለባል ጎንበስ ማለት by the way ክብር ነው። በተለይ በእስልምናውም በክርስትናውም እግዚአብሔርንም የምትፈሩ ሰዎች ከሆናችሁ ይሄ ለእናንተ ትልቅ ነገር አይደለም። በነገራችን ላይ እኛ ሀገር ነው እኮ ጫማ ማሰር እንደ ፍቅር የምናየው እኛ ሀገር ነው። ለባል እግር ማጠብ እኮ እንደ ፍቅር የሚታይበት ሀገር ፍቅር አይደለም ይሄ። ሰራተኛ ታደርገዋለች፣ መንገደኛ ያደርገዋል፣ ማንም ያደርገዋል። Over እኛ አድርገን ስለማናቅ በቃ እግር ማጠብ፣ ባሏ መንከባከብ፣ ሸሚዝ ተኩሳ ምግብ መስሮ ይሄ እንደ ፍቅር ነው የሚታየው። በቃ ሴት ልጅ ይሄን ስታደርግ ትልቅ ፍቅር አገር። ይሄ እኮ ተራ ነገር ነው። ገንዘብ ይገዛዋል። ይሄ በገንዘብ ማድረግ ትችላለህ። ከሚስት የምትጠብቀው ገንዘብ የማይገዛቸው ነገሮች እንድታደርግልህ። ወንድ ልጅም ለሴት ልጅ የሆነ መኪና ሲገዛ እንደ ፍቅር ይታያል። መኪና መግዛት እኮ ፍቅር መሰረታዊ ነገር ነው። ቻይና አንድ ነጥብ ስንት ቢሊዮን ህዝቧ እኮ መኪናና ቤት ገዝታ ትጠብቃለች አይደለ? So ይሄ ለሚስት መኪና መግዛት ይሄ ፍቅር መግለጫ ነው እንጂ እኛ ብዙ በዛ ደረጃ ስላልሄድን፣ ለሚስቶቻችን ዋጋ እስከ ጥግ መክፈልን ስላለመድ ነው። ለባሎች እስከ ጥግ ድረስ እንደሚገባቸው፣ ነፍስ እስከ መስጠት እንደሚገባቸው ስለማናቅ ጫማ ማሰር፣ ለባል ጥፍር መቁረጥ እንደ ፍቅር አድርገን እንደ ትልቅ ነገር አድርገን እናወራለን። ለሚስት የሆነች ነገር መግዛት እንደ ትልቅ ነገር፣ አስቤዛ በወር 100 ሺህ 200 ሺህ በሚስት ስም መኪና መግዛት፣ ቤት መግዛት፣ ፎቅ መስራት፣ ፋብሪካ ይሄ እንደ ትልቅ አድርገን እናስበዋለን። ህይወቷን እኮ ነው የገበረችው by the way ሰው ከዛ በላይ ይገባታል። ህይወቱን ነው ላንቺ የሰጠው። ሌላ ሴት ማግባት ሲችል እሷ ትሻለኛለች እሷን ያገባው ሰው ከዛ የተሻለ ይገባል። ህይወትሽንም ይገባዋል። ሰው ህይወት የሚሰጠው ለክርስቶስ ቢሆን በተቻላችሁ መጠን ከ30 እስከ 40፣ ከ40 እስከ 50፣ ከ50 እስከ 60 ያላችሁ ባልና ሚስቶች ይሄን በጣም በተጠንቀቅና በማስተዋል ሂዱ ለማለት ወዳለሁ። በዚህ ጉዳይ በቀጣይም ከእድሜ ጋር ከጤና ጋር የመጡትን በድጋሚ በደንብ ለማየት እንሞክራለን። አመሰግናለሁ። በጣም ቤቴ ሰላም አይደለም፣ ቤቴ ውስጥ ያለውን ችግር ማስተካከል እፈልጋለሁ የምትሉ ኢትዮጵያ ውስጥ ያላችሁ ከቤታችሁ ሆናችሁ ማንም ሳይሰማ፣ ጎረቤት፣ ዘመድ፣ ጓደኛ ሳይሰማ እዛው ቤታችሁ ቁጭ ብላችሁ መኝታችሁን በሩን ዘጋ አድርጋችሁ ልጆች ሳይሰሙ ቤታችሁ ቁጭ በማለት ስለ ትዳራችሁ በመማከር ስልጠና በመውሰድ ትዳራችሁን ሰላም ማድረግ እንደምትችሉ ታውቃላችሁ። ይሄን ካወቃችሁ እንግዲህ 09774050 ላይ ደውሉ። በኦንላይን ስልጠናዎች ያሉ ስልጠናዎችን መውሰድ ትችላላችሁ። ክፍለ ሀገር ያላችሁም አዲስ አበባም ያላችሁ ውጭ ሀገርም ያላችሁ ስልጠናውን በኦንላይን መውሰድ ትችላላችሁ። ዘውትር ቅዳሜ ከ8 ሰዓት እስከ 10 ሰዓት ባልና ሚስቶች ካላችሁ ትዳራችሁ ላይ መስራት ቤታችሁ ላይ መስራት የምትፈልጉ ከሆነ ይሄ ስልጠና ለእናንተ ነው። 09774050 ላይ ደውሉ። አመሰግናለሁ።